قد كفر الذين قالوا إن الله هو المسيح ابن مريم وقال المسيح يا بني إسرائيل اعبدوا الله ربي وربكم إنه من يشرك بالله فقد حرم الله عليه الجنة ومأواه النار وما للظالمين من أنصار.
እነዚያ በእርግጥ አላህ ማለት የመርየም ልጅ መሲህ ማለትም ኢየሱስ ነው ያሉት ፍጹም ክደዋል። መሲህም ማለት ኢየሱስ እናንት እስራኤላውያን ጌታዬንና ጌታችሁ አላህን ተገዙ፣ በአላህ የሚያሻርክ ሰው በእርግጥ አላህ ጀነትን እርም ያደርግበታል፣ መዘውተሪያውም በጀሃነም እሳት ይሆናል፣ ለበዳዮቹ ምንም ረዳቶች የላቸውም አለ።
لقد كفر الذين قالوا إن الله ثالث ثلاثة وما من إله إلا إله واحد وإن لم ينتهوا عما يقولون ليمسن الذين كفروا منهم عذاب أليم.
እነዚያ ሶስት ስላሴዎች ማለትም አብ፣ ወልድ እና ያልሞተው መንፈስ ቅዱስ ሶስቱም ድምራቸው አንድ አምላክ አላህ ነው ያሉት ፍጹም ክደዋል። ከአንድ አምላክ አላህ በስተቀረ ሌላ አምላክ የሚባል ነገር ፈጽሞ የለም። በእርግጥ እነዚያ የነሳራ ወይም ክርስቲያኖች ከዚህ ከሚሉት የተሳሳተ አስተሳሰብና አምልኮ የማይታቀቡ ከሆነ በእርግጥ ከነሱ ውስጥ ከሃዲያኑ አሳማሚ ቅጣት ይነካቸዋል። ሌላው የቀድሞዎቹ ክርስቲያኖች የአምላክን ስልጣን የሚከፋፍሉት ለአብ ለወልድና ለወልድ እናት ማለትም ለመርየም ነበር። ታዲያ ሁሉም ጎራዎች ስህተት ላይ ናቸው።
أفلا يتوبون إلى الله ويستغفرونه والله غفور رحيم.
እነዚያ ክርስቲያኖች በአምልኮ ማጋራታቸውን ትተው እስልምናን ተቀብለው ወደ አላህ ንስሐ በመግባት ምህረት አይጠይቁምን? በእርግጥ አላህ መሐሪና አዛኝ ነው።
ما المسيح ابن مريم إلا رسول قد خلت من قبله الرسل وأمه صديقة كانا يأكلان الطعام. انظر كيف نبين لهم الآيات ثم انظر أنى يؤفكون.
የመርየም ልጅ መሲህ ማለትም ኢየሱስ ከበስተፊቱ እንዳለፉት መልእክተኞች መልእክተኛ ነው እንጂ ሌላ ፈጽሞ ጌታ አይደለም። እናቱ ማርያም ገላዋን የጠበቀችና በአምልኮ በአላህ የማታጋራ ታማኝ ነበረች። ሁለቱም ኢየሱስና ማርያም እንደማንኛውም ሰው ምግብ ይበሉ ነበር። አንተ ነቢይ ሆይ ትክክለኛ አምልኮ የሚገባው ለአላህ ብቻ እንደሆነ ለከሃዲያን ግልጽ መረጃ የያዙ አንቀጾቻችንን እንዴት እንደምናብራራላቸው ተመልከት። ከዚያም ከዚህ ሁሉ የቁርአን መረጃ በኋላ እንዴት እንደሚቀጥፉ ተመልከት።
قل أتعبدون من دون الله ما لا يملك لكم ضرا ولا نفعا والله هو السميع العليم.
አንተ ነቢይ ሆይ ለከሃዲያን እናንተ ምንም መጉዳትም ሆነ መጥቀም የማትችሉትን ከአላህ ወገን የሆኑትን ኢየሱስና ማርያምን መላእክቶች የመሳሰሉትን ታመልካላችሁን? አላህ እንደሆነ የሁሉንም ቃል ሰሚና የሁሉንም ውስጠ ምስጢር አዋቂ ነው።